ደህና ነኝ እንላለን። ግን ውሸት ነው፣ እውነት አይደለም። እንደዚህ ሆነን ስንመጣ እንደዚህ እንደዚህ ለብሰን ወይ እንደዚህ ደግሞ የተሻሉትም ቅብጥ ብለው ለብሰው ሲመጡ ማንም ሰው ባለባበሱ አይገመትም። የፈለገ ቢሆን ውስጡ ብዙ ነገር አለ፣ ብዙ የተደበቀ ህመም አለ እና የአረብ ሀገር ሴት ከባድ ነው። ህመሙን የሚያውቀው እኛው በቦታው ያለን ሰዎች ነን። ምናልባት 10 ብር 100 ብር ያልሞላ ልብስ ይሆናል አንድ ጊዜ ለብሰን ካሜራ ላይ የምንመጣበት፣ ግን 100 ዕዳ ተሸክመናል እኛ ማለት ነው። 100 ህመም አለ በውስጣችን ውስጥ። ጉልበት አልቆም ብሎ ተብረክርኳል። ሰውነታችን የራሳችንን አቅም መቋቋም አቅቶን ተብረክርከናለታል። እንደዚህ ሆኖ ገንዘብ አለመያዝ፣ እንደዚህ ሆኖ የራስን ህይወት ሳይኖሩ ለሰዎች እንደኖሩ መቅረት ደግሞ በጣም ያሳዝናል። ከንቱ ነው። ምናልባት ጤና አጥተን ስንገባ ደግሞ ማንም አይወደንም። ጀመረች እንደዚህ ተሆኖላል የሚል አይደለም ያለው። ለምን እንደው አላውቅም። ለምን ብዙዎችን አይቻለሁ። ብዙ ህመም አለ በየቤቱና አብዛኛው ስታዩት ተናት ወዲያ ማን አለ? ግን እናት ራሱ የተቀየረችበት ጊዜ ላይ ደርሰናል፣ በገንዘብ ዙሪያ ማለት ነው። አላህ ይጠብቀን እንጂ። እኔ አንድ ጓደኛዬ ስንት ዓመት ሙሉ ሰርታ የምናውቃት ልጅ ማለት ሀቂቃ አገር ስትገባ በገዛ ወንድሟ በገዛ ቤተሰቦቿ ቤቷን ተክዳለች ማለት ነው። እንደገና 10 ዓመት 11 ዓመት ሳውዲ አረቢያ ኖራ እንደገና ዱባይ ተሰዳለች። አስባችሁታል? ይሄን ህመም እሷ የእሷ ቤተሰቦች አይታመሙትም፣ እኛ ግን እንታመመዋለን። ለምን ኑረነዋል። በሰው ቤት እንደ ሰው ቤት ከባድ የለም። እኔ ይሄ ልላችሁ የቻልኩት ብዙ ነገር ስላለ የሚያስለቅስ ነገር ብዙ አለ በሰው ሀገር ስትኖሩ፣ በተለይ ሀዘን ስትሰሙ እንደዚህ ቤተሰብን ስታጡት ደግሞ ያ ደግሞ ይብለጥ ተገንዘቡም ከሁሉም ከሁሉም በላይ ደግሞ ህመሙ ያ ይጨምራል። እና እኔ እንደዚህ ሆናለሁ ብዬ አልነበረም ግን የመጣሁት እንግዲህ ውስጥ የተቀበረ ህመም ሲኖር ወዳችሁ ሳይሆን ሳትፈልጉ ስለሚመጣ በዛ ምክንያት ነው። እና ወስኑ፣ በቃ የውሳኔ ሰዎች እንሆን። ለራስ መኖር የሚባለው ከትንሽ ነገር ጀምሮ እየኖረ አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም እንደምን አላችሁ? በመላው ዓለም የምትኖሩ የዜድ አለሙ ቻናል ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? እንዴት ከርማችኋል? እንዴት ውላችሁ? እንዴት ሰንብታችኋል? እንዴት ናችሁ? ከኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። ሀባይብ እኔ ሰላም ነኝ፣ ደህና ነኝ አልሐምዱሊላህ። ሀገራችንን ሰላሙን፣ አንድነቱን፣ ፍቅሩን ያንጣልን እያልኩኝ ዛሬ በሌላ ቪዲዮ በድጋሚ ተመልሼ መጥቻለሁ። ግን አዳዲስ የምትመጡ ተከታታዮቼ እንኳንም ሰላም መጣችሁልኝ እላለሁ። ነባርተኞች የምታበረታቱኝ፣ የምትገድፉኝ፣ አይዞሽ የምትሉኝ፣ ለእኔ ብላችሁ ደግሞ ጊዜያችሁን የምትሰጡኝ ሰዎች ደግሞ በጣም ከልብ አድርጌ አመሰግናለሁ። ክብር በሉልኝ እያልኩኝ ዛሬ እስኪ አሁን ለታ አጭር ቪዲዮ ትንሽዬ ቪዲዮ ለቅቄ የነበረ በሷ ላይ የተለያዩ አስተያየቶች በውስጥም ደግሞ እንደዚሁ አንዳንድ የተባለ ነገር አለና እስኪ እኔም ያን አስመልክቼ እውነቱ ይሄ ነው፣ እውነት ያለ ነው ይሄ አይደለም ብዬ እኔም እየተሰማኝ ደግሞ ከእናንተ ማስተያየት የተቀበልኩትን ማለት እፈልጋለሁ ማለት ነው። ግን ተምረንበት ብናልፍ የሚያስተምር ነገር ከሆነ ተምረንበት ብናልፍ ብዬ ዛሬ በሌላ በአዲስ ቪዲዮ መጥቻለሁኝ። ያፈልጉኝ ቪዲዮም አለ፣ እሱን እባካችሁ share እንድታደርጉት መልሼ ለመናችኋለሁ ማለት ነው። ቤተሰብ እንደዚህ ተለቀቀ ከተባለ ወዲህ ጀምሮ ያው ይገኛል በማለት ተስፋቸውን ጥለውብናልና ከፈጣሪ በታች ካላህ በታች ደግሞ እኛ ስበቡ ለመሆን የባለፈ ቪዲዮ ስላለኝ ከ3 ቀን በፊት የተለቀቀ እሱን share በማድረግ እንድትተባበሩኝ እለምናችኋለሁ ማለት ነው። ዛሬ እስኪ መጨከን በሚለው በተለይ እኛን የአረብ ሀገር ሴቶችን የሚመለከት ነገር ነው ዛሬ የምናወራው። ፕሮግራሜ በዛ ምክንያት ነው። የአሁንለታው ቪዲዮ ትንሽዬ ናት። አመት በዓሉን በተመለከተ፣ አዲስ አመትን በተመለከተ በአዲስ አመት ብዙ ነገር ባለፉ ነገሮች ምን አድርጌያለሁ፣ ምን ሰርቻለሁ የሚል ነገሮችን ራሳችንን እንድንጠይቅ ቀን ሰዓት ቀንን ቀናት ሳምንታትን ሳምንታት ወራትን ወራት ዓመታትን እያለ ጊዜው እየነጎደ ነው። እኛ ግን እዛው ነን፣ አልተቀየርንም ማለት ነው። ይሄ ሁላ ምንድን ነው? አመቱ ሲያልቅ ግን ዘንድሮም እዛው ነኝ፣ ዘንድሮም እዛው ሰው ቤት ነኝ፣ አልሄድኩም፣ እንዴት አልሆንኩም እያልን ብዙ እንጸጸታለን፣ ብዙ እንማረራለን ማለት ነው። ግን እኛ የምንሄድበት መንገድ ትክክል ነው ወይ? እኛ ያለንበት ነገር ምን ላይ ነን? ጥፋታችንስ ምንድን ነው? ስህተታችንስ ምንድን ነው? ደካማ ጎናችንስ ምንድን ነው የሚለውን እስኪ እኔ አንዳንድ ነገር ልበል ማለት ነው። ከራሴ ያለኝን በዙሪያዬ ካሉት ሰዎችም social media ላይም ተጠቃሚ እንደመሆናችን ደግሞ ከምናየው ነገር ከእንደዛች ትንሽ ትንሽ ወሰድ ወሰድ አድርገን አንዳንድ ነገር እንባባል ማለት ነው። የዱንያ ግማሽ ከባለፈው ቪዲዮ ነው። የዱንያ ግማሽ ማለት ምን ማለት ነው ያለኝ አለ ማለት ነው። አልገባኝም ያለም አለ። አዎ፣ እዛ ቪዲዮ ላይ በሴቶች አለባበሳችን በሴቶቻችን አለባበስ ላይ የዱንያ ግማሽ የሆነ ልብስ እየለበሳችሁ አትንጡ፣ ይሄን አስተካክለን ወደ 2015 ጥሩ ነገር ቢያንስ አለባበሳችን የተስተካከለ ሆኖ እንሂድ የሚል ቪዲዮ ነበር ማለት ነው የተለቀቀው። ሁለተኛው ደግሞ የዱንያ ግማሽ ማለት ምን ማለት ነው የሚል ሰው አለ። የዱንያ ግማሽ ማለት ለምሳሌ ዓለም ጎደሎ ናት፣ ዓለም 10 ሞልታ አታውቅም፣ 9 ናት ይባላል። በአካባቢያችን ከሚወሩ አንዳንድ አማርኛ ቃላቶች ምሳሌ አነጋገር ምናምን እንደዚህ አይነት ስታዩ ዓለም ጎደሎ ናት እንላለን። 9 እንጂ 10 ሞልታ አናውቅም እንላለን። ይሄ አባባል ያው ይጠቀሙታል እንጂ እኔ ራሱ አይገባኝም ነው ማለት ነው። ነገር ግን የዱንያ ግማሽ ማለት ደግሞ ልክ ዓለም ጎደሎ ናት እንደምንለው ግማሽ ናት። በቃ አሁን ላይ እየተለበሰ ያለው ሴቶቻችን የሚገርመው ነገር እኔ በጣም ደግሞ ከገረመኝ ነገር እንደዚህ አድርገን ፀጉራችንን ስንሸፍን ሙሉ ፀጉራችንን የማትሸፍን ሻሽ እዚህ ጋ ጡት አልብሰዋት እየመጡ ነው ማለት ነው። በጣም ይከብዳል ያለንበት ጊዜና በዛ የተነሳ የዱንያ ግማሽ ልብስ ለብሳችሁ አትንጡ የሚል ነው። እኔ በዚህ አይቼዋለሁ። እንግዲህ እናንተ በምን እንደተረዳችሁት ባላውቅም ማለት ነው። ግን ወደ ዋናው ዛሬ ወደ የመጣሁበት ቪዲዮ ግን ሳልፍ እኛ የአረብ ሀገር ሰዎች ያለንን አናቅም፣ የተሰጠንን ጸጋ አናቀውም። አገራችን ክረምቱን በጋውም የተፈራረቀ ወቅት ኑሮት ግን ሁሉም ነገር በጊዜውና በሰዓቱ ማግኘት የምንችልባት ምርጥ ሀገር ብትኖረን እኛ ኢትዮጵያውያኖች ነን። ቪዲዮ ትንሽ ቆረጥ ያለች ቪዲዮ አስገባላችኋለሁ። ወደ መጨረሻ ላይ እንግዲህ ክረምቱ ምን እንደሚመስል በሀገራችን በእኛ ሰፈር አሳያችኋለሁ ማለት ነው። የመጀመሪያው ወደ መጨረሻ አስገባዋለሁኝ። ግን እኛ በአረብ ሀገር የምንኖር ሰዎች ለምሳሌ ቅድም ዱንያ ግማሽ ልብስ ለብሳችሁ አልኩት ላይ አባባል ላይ ተጠቅሜ እንደዛ ብልም እውነታው ግን እንደ ሰውም ሆነ እንደምናየውም ሆነ እንደምንጠቀመውም ስናይ ግን ለምሳሌ አህያ ቅርቃብ ተሀላል ጫናት ይባላል እኮ የሀገራችን ሰው አይደለ? ያ ማለት ምንድን ነው? አንድ አህያ ስትጫን ወይ ሙሉ ጭነት አለ እኮ የሚጫነው አይደለም። ሙሉ አንድ 50 ኪሎ ይሞላና ያ ሙሉ ይጫናል። ቅርቃብ ተሀላል ጫናት ደግሞ ሲባል ያኔ ጭነቱ ብዙ እንዲሆን ማለት ነው። ተወዲያና ተወዲህ አንድ ይጫንና ከላይ ደግሞ አንድ ይደረብበታል። ያ በእኛ ሀገር ቅርቃብ ተሀላል ይባላል ማለት ነው። እና በአረብ ሀገር የምንኖር ሰዎች ልክ እንደ አህያይቱ ቅርቃብ ተሀላል ተጭነን ነው የምንኖረው ማለት ነው። ነገር ግን አሁን ላይ ይሁን ያየሁት እስካሁን ያላስተዋልኩት ነገር ቢኖር የአህያይቱን ስንዴ ስድብ ነው የሚጠቀማት። ይቺ አህያ ምናምን አሁን ለምሳሌ ቤተሰብ ተተቆጠ ወይም የሰፈሪ አካባቢ ሰው ይቺ አህያ ምናምን ተብሎ ለሰውም ስድብ እንጠቀምበታለን አህያይቱን አይደለ? ግን ደከመኝ፣ ሰለቸኝ፣ በዛብኝ፣ አልችለውም ሳትል ነው ያቺ አህያ ለእኛ የምትጫነው ማለት ነው። Even አሁን በተለይ ሴት አህዮች ሲሆኑ ነፍሰ ጡር ራሱ ሆነው የፈለግከውን ያህል እኛ ይድከማት አይድከማት ትቻለው አትቻለው አናቅም፣ እንደፈለግን ነው የምንጭናት። ግን አረብ ሀገር የምንኖረም ሰዎች እንደዛ ሆና ተጭና መታ ያን ነገር እሷ አትበላውም፣ ውሃ ጠማሽ አትባልም፣ አይሰጣትም። ወላሂ በጣም ነው እኔ ልቤ የተንሰፈሰፈው ማለት ነው። አሁን ላይ ሁኔ ሳስበው ማለት ነው። ያኔ ምንም አይገባኝም አላቅም። አሁን ላይ ግን ሁኔ ሳየው እንደ አህያይቱ ቅርቃብታ ሀላል እየተጫንኩ ያለሁት እኔ ነኝ ማለት ነው። አሁን ላይ አህያ ሲባል ግን እንደ ስድብ እንጠቀመዋለን እንጂ ያለምንም ማንገራገር ያለምንም አይሆንም ያለ ማለት አልችለውም፣ ይደክመኛል፣ አይቻልም ያለ ማለት የሚያገለግሉን እንስሶች አህያይቱ ናት። ዛሬ ግን እኔ ሰው ብሆንም መናገር እየቻልኩኝ እንደ አህያይቱ መናገር የማይችል አንደበታችን የታሰረ ሁነን የምንኖር የአረብ ሀገር ሴቶች ነው፣ በተለይ ሴቶቹ ማለት ነው። እንደዛ ስላችሁ ምን ማለት ነው? ባህያ ልትተረጉሚ ነው ልትሉም ትችላላችሁ። እኔ እንደዛ ማለት አይደለም። ልላችሁ የፈለግኩትና እንድትረዱኝ የምፈልገው ነገር ምን እንደው ታውቃላችሁ? እኛ አይሆንም አንልም። እስኪ አረብ ሀገር ስንኖር ከእንቅልፋችን ከ24 ሰዓት ስንት ሰዓት ነው የምንተኛው? ተነሽ እንጂ የምንባለው መኝታ ሰዓትሽ ደርሷል ተኝ የሚባል ከስንት አንድ ቤት ነው አይደለ? ይሄ ቅርቃብ ተሀላል ይባላል። የሰውን ልጅ ባህሪ ችሎ መኖር ደግሞ የሰውን ባህሪ ችሎ የሰውን ፍላጎት አሟልቶ መኖር ደግሞ እጅግ በጣም ከባድ ነው፣ በሰው ቤት ስንኖር ማለት ነው። ግን እንደዛው ሆነን አሁንም ዙሬ ተዟዙሬ ከአህያይቱ ስለማልወጣላችሁ ልክ እንደ አህያይቱ ነን እኛ ማለት ነው። በአረብ ሀገር የምንኖር ሰዎች እንለፋለን። ከማንም በላይ ቅርቃብ ተሀላል እንደምትጫነው አህያ ተጭነን እንሰራለን። ግን እኛ ተጠቃሚዎች አይደለንም። አህያይቱም ተጭና ትመጣለች። ይድከማት አይድከማት እንደምንም ብለ ይመቻት አይመቻት ይጎርብጣት እንደፈለገ እንደምንም ብላ እዛ ቦታ ትደርሳለች አይደለም። ስትደርስ ታራግፍና ሂጅ ነው የምትባለው። ቢያንስ ርቧት ይሆን ውሃ ጥማት እንሰጣት አንልም አይደለም። እኛም እንደዛ ነን። እንሰራለን፣ እንለፋለን። የለም እኛ ተጠቃሚዎች አይደለንም። ተጠቃሚዎቹ ልክ እንደ አህዮቹ ባለቤት ባለቤቱ ነው። ባለቤቱ ሳይሆን እኛ ባለቤቶቹ ሳይሆን የምንጠቀመው ሌሎች ናቸው ላይ እኛ የምንጠቀምባቸው ማለት ነው። ስለዚህ የእኛ ህይወት ምን ላይ ነው? ግዴታ አመት ሲለወጥ አዲስ አመት ሲመጣ ነው እንደኛ ከሀገር መውጣታችን ብዙ ነገር እንዳለፈብን ዛሬም ከቤተሰብ ተለይቼ የምንለው ነገር ግዴታ አመት በዓል ሲመጣ መሆን አለበት። አረፋ፣ ኢድ፣ አዲስ አመት፣ ፋሲካ፣ ሌሎች ሌሎች አመት በዓሎች ሲመጡ ነው ማለት ነው። እንደዛ ነው የሚሰማን። ግዴታ እኔ ተቀይሬ አይደለም፣ እኔም እንደናንተው ሰው ቤት ነው የምሰራው። ነገር ግን ሊያመን ይገባል፣ መወሰን አለብን። ጭክን እንበል እስቲ፣ ጭክን በቃ ማንም አይሰማንም። ተዚህ ሂደሽ ሁላችንም አገር ቤት ስንገባ ያቺ እንዲህ ያደረገችልን የሚል ሰው የለም። እጅሽ ታቆመ አቆመ አለቀ። ከሴትዮዋ ቤት ውጥት ብለሽ አንቺ ሪፖርት ስትገቢ ተዘጋ። የዛ ሀገር ብር ታቆመ አቆመ ነው። ነገር ግን ጭክን ብለን ውሳኔ ላይ ደርሰን ፍላጎት ስለማያልቅ የሰው ልጅ ፍላጎት መቼም እንኳን አይደለም በእኛ ጉልበት ሰርተን ሰዎችን አስተዳድረን ማስደራችን ደስ ይላል፣ መርዳታችን ደስ ይላል፣ ቤተሰብ መርዳቱ ደስ ይል ነበረ። ነገር ግን ከልክ ያለፈ ልክ እንደ አህያይቱ አገልጋይ እንጂ ተጠቃሚ አልሆንም እኛ። አስባችሁታል? እንደዛ ነን የአረብ ሀገር ሴቶች። ስለዚህ መጨከን አለብን ለራሳችን። ቆይ ይሄን ስሪ፣ ኑሮ ተወዷል፣ ይሄን አድርጊ እየተባል በሰው ሀገር ባክነን ቀረን። ምን ይዘን ቀረን? ጤና ማጣት፣ ሶስት ነገር አትርፈናል አረብ ሀገር። በቃ ከዛ ውጭ ሌላ ምንም ነገር ያየሁት ነገር የለኝም። ጤና ማጣትን፣ እድሜ መሄድን፣ አረበኛ ቃላት ላላ አለቀ። ከዚህ ያለፈ ነገር ምንም የያዝነው ነገር የለም። ብኩንነትን፣ በጊዜ አለመጠቀምን፣ ሰው አለመሆንን። ሰው ሆኖ ተፈጥሮ እኮ ሰው አለመሆን በጣም ከባድ ነው። እንዴ ሰው በደመ ነፍስ መሄድ ያ ሰው አይደለም። በተሰጠን እድሜ ይቺ እድሜ በጣም አጭር ናት። ምናልባት አሁን ላይ የሚፈጠረውን ነገር አናውቅም። አንዳንድ ጊዜ የሰው ልጅ እኛ የምናስበው ምንድን ነው? ረጅሙን ነገር ነው የምናስበው። ይሄን አድርገ ነው፣ ይሄን አድርገ ነው፣ ይሄን አሳክተ ነው፣ ቤቱ ተሟልቶ እቃው ተሟልቶ እንደዛ እንፈልጋለን። እኛ ግን ደከመን በሰው ቤት። በቃ የልጅነት እድሜያችን አለቀብን በሰው ቤት። በጊዜው ቁጭ ብድግ በምንልበት እድሜያችን እኛ በሰው ቤት በሰው ኩሽና ቁጭ ብድግ ብለን እድሜያችንን፣ መልካችንን፣ ወዛችንን፣ ማንነታችንን አጣን። ሀቂቃ ማለት ነው። ያንገበግባል። ስንት እህቶቻችን፣ ስንት ጀግና እህቶቻችን በአእምሮም በእውቀትም በብዙ ነገር ጀግና የሆኑ እህቶቻችን በሰው ቤት ቀርተዋል። የምር ሰው እኮ ያልፋል ብሎ እኮ እስከሆነ ጊዜ ድረስ ገደብ አብጅቶ ሰርቶ ወደ ሀገሩ መለወጥ አለ። ግን 10 ዓመት በሰው ቤት ያለ ምንም ነገር በስራ ልብስሽ ትተኛለሽ፣ በስራ ልብስሽ ተነስተሽ ኩሽና ትገቢያለሽ፣ በስራ ልብስሽ ትውያለሽ፣ መልሰሽ መተሽ ትተኛለሽ። እንደ አንድ አይነት ህይወት የሚሰለች ነገር አለ። እንደዚህ ስላችሁ ጤና ከተሆነ አልሐምዱሊላህ፣ አዎ ጤና ትልቅ ነገር ነው። ከማንም በላይ ጤና ይበልጣል። ግን ጭክን ብሎ ገደብን አብጅቶ ባለን እድሜ ባለን ጸጋ መኖር የሚባለውን ነገር አለማግኘታችን ደግሞ ያሳዝናል። እንደኛ የሚያሳዝን ሰው ማንም የለም። ጤነኞች ነን፣ አዎ አልሐምዱሊላህ። ጤና ግን ጎሏል፣ እድሜ አልፏል።
ዛሬ ላይ ሆነን ማግኘት ያለብን ነገር ነገ ላናገኘው እንችላለን። የስንቱ ህይወት ተበላሸ፣ የስንቱ ትዳር ፈረሰ፣ ስንቱ ኩላሊቱን አጣ፣ ስንቱ ወገቡን አጣ። ማነው ጤነኛ? እስኪ እኔ ጤነኛ ነኝ የሚል ሰው ካለ እስኪ ይምጣ። እንደ አረብ ሀገር እየኖረ ማለት ነው። ማንም ጤነኛ የለም። ግን እኛ ሁሉንም ነገር በሆዳችን ድብቅ እናደርግና ደህና ነኝ እንላለን። ግን ውሸት ነው፣ እውነት አይደለም። እንደዚህ ሆነን ስንመጣ እንደዚህ እንደዚህ ለብሰው ወይ እንደዚህ ደግሞ የተሻሉትም ቅብጥ ብለው ለብሰው ሲመጡ ማንም ሰው ባለባበሱ አይገመትም። የፈለገ ቢሆን ውስጡ ብዙ ነገር አለ፣ ብዙ የተደበቀ ህመም አለ እና የአረብ ሀገር ሴት ከባድ ነው። ህመሙን የሚያውቀው እኛው በቦታው ያለን ሰዎች ነን። ምናልባት 10 ብር 100 ብር ያልሞላ ልብስ ይሆናል አንድ ጊዜ ለብሰን ካሜራ ላይ የምንመጣበት፣ ግን 100 ዕዳ ተሸክመናል እኛ ማለት ነው። 100 ህመም አለ በውስጣችን ውስጥ። ጉልበት አልቆም ብሎ ተብረክርኳል። ሰውነታችን የራሳችንን አቅም መቋቋም አቅቶን ተብረክርከናለታል። እንደዚህ ሆኖ ገንዘብ አለመያዝ፣ እንደዚህ ሆኖ የራስን ህይወት ሳይኖሩ ለሰዎች እንደኖሩ መቅረት ደግሞ በጣም ያሳዝናል። ከንቱ ነው። ምናልባት ጤና አጥተን ስንገባ ደግሞ ማንም አይወደንም። ጀመረች እንደዚህ ተሆኖላል የሚል አይደለም ያለው። ለምን እንደው አላውቅም። ለምን ብዙዎችን አይቻለሁ። ብዙ ህመም አለ በየቤቱና አብዛኛው ስታዩት ተናት ወዲያ ማን አለ? ግን እናት ራሱ የተቀየረችበት ጊዜ ላይ ደርሰናል፣ በገንዘብ ዙሪያ ማለት ነው። አላህ ይጠብቀን እንጂ። እኔ አንድ ጓደኛዬ ስንት ዓመት ሙሉ ሰርታ የምናውቃት ልጅ ማለት ሀቂቃ አገር ስትገባ በገዛ ወንድሟ በገዛ ቤተሰቦቿ ቤቷን ተክዳለች ማለት ነው። እንደገና 10 ዓመት 11 ዓመት ሳውዲ አረቢያ ኖራ እንደገና ዱባይ ተሰዳለች። አስባችሁታል? ይሄን ህመም የእሷ ቤተሰቦች አይታመሙትም፣ እኛ ግን እንታመመዋለን። ለምን ኑረነዋል። በሰው ቤት እንደ ሰው ቤት ከባድ የለም። እኔ ይሄ ልላችሁ የቻልኩት ብዙ ነገር ስላለ የሚያስለቅስ ነገር ብዙ አለ በሰው ሀገር ስትኖሩ፣ በተለይ ሀዘን ስትሰሙ እንደዚህ ቤተሰብን ስታጡት ደግሞ ያ ደግሞ ይብለጥ ከገንዘቡም ከሁሉም ከሁሉም በላይ ደግሞ ህመሙ ያ ይጨምራል። እና እኔ እንደዚህ ሆናለሁ ብዬ አልነበረም፣ ግን የመጣሁት እንግዲህ ውስጥ የተቀበረ ህመም ሲኖር ወዳችሁ ሳይሆን ሳትፈልጉ ስለሚመጣ በዛ ምክንያት ነው። እና ወስኑ፣ በቃ የውሳኔ ሰዎች እንሆን። ለራስ መኖር የሚባለው ከትንሽ ነገር ጀምሮ እየኖርን እንድከም እስኪ ይበቃናል። ደከመን፣ በሰው ቤት ተሰቃየን። ወላሂ በተለይ በአሁን ባለንበት ሰዓት ኑሮ ጦር ሜዳ ነው። ከጦር ሜዳ ፊልማ ምንም አይተናነስም። በኑሮ ውድነቱ ላይ የነሱን ጸባይ ችላችሁ ጓመጓ እያለ ማንም ተመችቶት አይደለም በሰው ቤት የሚኖረው፣ ሁሉም መሮት ነው። ግን እንደዚሁም ሁነን ለራሳችን የሚባለውን ነገር እንኖር። በቃ ለእኔ የሚለው በቃ በተለይ ሴቶቹ እድሜችን ገደብ አለ፣ እዚህ ድረስ የሚባል ነገር አለና ግን ይቅርታ አላሰብኩትም። የምር እንደዚህ ሆናለሁ ብዬ አላሰብኩትም። ግን አንዳንድ ጊዜ ውስጥ ያለ ነገር ሲኖር ሁላችንም ያስለቅሰናል። አንተ የዛኔ ሰው ቁስል ለማወቅ ግዴታ በዛ በሰው ጫማ ውስጥ መሆን የለብንም። ሰው ቤት ደግሞ ስንሆን ይሄ ህመም ስለምናውቀው ሁላችንም እንደዚህ ስልልም አልነበረም። ግን ሀሳብ ይወጥቻለሁ። ዝሮ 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 ተዟዙሮ ሊገባችሁ ይገባል። ግማሹ አሁን ራሱ በባህር እየመጣ ስንቱን ሰው እያስለቀሰ ነው ያለው። በቃ ይበቃል የምንልበት ቀን ላይ እንድረስ። በቃል ብላችሁ በቃ ለማንም ሳትናገሩም ሳንናገር ራሱ ጓዝን ትብትብ አድርጎ ወደ ሀገር መሄድ ሀቂቃ ምንም ከአሁን በኋላ አቅም ይኖር አይመስልም። እዚህ ችለን ችለን ሀገር ስንሄድ የተነፋፊኛ በሉን። መታገስ የሚባለው ነገር ጨርስ ነው። በሰው ቤት ዘይታችን አለቀ። የአሚሮ ዘይት የሚባለው ነገር ተንጠፍጥፎ ቀረ ሰው ቤት፣ በሰው ቤት ኩሽና አለቀ። ስለዚህ ለእኛም ገደብ እናብጅለት፣ እኛም ጭክን እንበል። በቃ ለራሳችን የሚባለው ነገር ነው። ከትንሽ ነገር እንጀምር፣ እየኖርን እንሞት እላችኋለሁ። የዛሬው መልእክቴ ይሄንን ነው።
እኔ የተዘጋጀሁበት ሌላ ነው፣ ግን አንዳንድ ጊዜ ስሜታዊ ስትሆኑ ከነገሮች ሁሉ ትወጡና ሌላ መስመር ያስገባችኋል። ምንም ማድረግ አልችልም። ወጥቻለሁ ከመስመሬ። በሌላ ቪዲዮ እንገናኛለን ኢንሻአላህ። እህቶቼ ጭክን በሉ፣ ይበቃናል። በሰው ቤት አንንገላታ፣ በሀገራችን ያብቃን። እኔ እንደዚህ ስላችሁ እኔ ኑሮኝ ወይ ለእናንተ አርአያ ሊሆን አይደለም፣ ግን በቃ በቃን የሚለው ነገር ራሱ ልሰሙት ይገባል። ተስተካክሎ ህይወት መኖር እኮ ማንም አይጠላም ነበር። ነገር ግን ህይወት የሚባለው ነገር እየለፋህ አብረህ ሆነህ ከትዳር አጋርህ ጋር ከቤተሰብም ጋር መከራና ችግር ነው ተካፍሎ መኖር ቀላል ነገር አይደለም። እንደ ሰው ሀገር ላይ ደግሞ መከራና ስደት ስቃይን መስማት ደግሞ የሚያሳምም ነገር የለም። ስለዚህ ይበቃናል። ምን አባቱ አያልፍም እሱ እንደሆነ እና በቃ 2015 ላይ ወደ 2016 በሰላም ያደረሰን እንጂ በቃን ብለን ወስነን ሀገራችንን የምንገባበት፣ የራሳችን የምንለው ነገር የምንይዝበት፣ ባለፈ ነገር የማንጸጸትበት። ተኛ እኮ የጎደለ ነገር የለም። እኛ እኮ ሰው ቤት ለመጠግረር አላረፍንም፣ ግን በተለያየ ሁኔታ ገንዘቡ ወጥቷል፣ ጠፍቷል። ለእኛ የምንለው ነገር የለንም። ግማሽ አልሆነ ትዳር ላይ ይያዝና በዛ በዛ ነገር ብዙ ነገር ይጠፋል። ተታለናል። ቤተሰብ ያታለለው፣ ትዳር ያታለለው ብዙ ህመም አለ። ግን በቃ ይበቃል። አንቺ ከፈጣሪ በታች ለራስሽ አንቺ ብቻ ነሽ ያለሽው። ይሄን ንገሪው ደጋግመሽ ማለት ነው። ቤተሰብ በይ፣ ማንም በይ፣ ምንም በይ፣ አንቺ ጠንካራ ነሽ ስትቆሚ ነው ከአንቺ ጎን ሁሉም ሰው የሚቆመው። አንቺ ካልጠነከርሽ፣ አንቺ ከተለፈሰፈሽ ማንም አይገድፍ። በተለይ በዚህ ዘመን። እንዲያውም አንድ ነገር ልንገራችሁ። አንድ ጓደኛ የሆነ ቪዲዮ አየንና እንደዚሁ የአረብ ሀገር ሴት ናት። በዚሁ በገንዘብ የተነሳ ነው ቪዲዮን ያየ ነው። አይተን ማሬ አሁን ላይ እኮ አለች የድሮ እናትና የአሁን ዘመን እናትና አባት እኮ እንዳይደሉም፣ እናትና አባት ድሮ ቀረ ብላኛለች ማለት ነው። እኔ እንደዚህ ስል ድሮ ድሮ ታበዣለሽ የመቼ ዓመት ትውልድ ሆነች ነው ትላላችሁና እውነት ድሮ ሀዘንታለን፣ ራህማ ነገር አለን፣ በገንዘብ አልተጠመርንም፣ እንደዚህ አይደለንም። አንዱ ቤት ቡና ከተፈላ በአንዱ በዛ ቤት ቡና ቁርስ ትውላለች፣ ችግር የለም። አሁን ግን ያ ዘመን ቀርቷል። አሁን ግን ያ ጊዜ የለም። የብላ ተባላው ቀን ሆኗል። አላህ ከእንደዛ ይጠብቀን፣ ከእንደዚህ ይሰውረን እንጂ እናትና አባትንም ድሮና ዘንድሮ ተብሎ ተከፍሏል። አላህ ከዚህ ነጃ ይበለን። እኛንም ሰላም አድርጎ ቤተሰቦቻችንንም ሰላም ሆነው ሀገራችን ሰላም ሆነው ለሀገራችን ያብቀን እላችኋለሁኝ። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ ሰላም ሰንብቱልኝ እላችኋለሁ። ወዳችኋለሁ፣ አከብራችኋለሁ። Like እና share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ። ሀባይ በሌላ ቪዲዮ አስተማሪ ነው ይጠቅመናል በምለው ነገር በአዳዲስ ቪዲዮ ተመልሼ እመጣለሁ። አበረታቱኝ። እስኪ እንግዲህ ሀገራችንን በትንሿም ቢሆን ቃኘት እንድታደርጓት ወደ መጨረሻው ቪዲዮ አስገባለሁ ማለት ነው። መልካሙን ሁሉ ተመኝቻለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።